ሰላም ጤና ይስጥልኝ፣ እንደምን አላችሁ? ይህ ተከዜ ቲዩብ ነው። ከዚህ ጊዜ ጀምሮ አይ ምጽዋ የተሰኘ የብርጌዳር ጄኔራል ተሾመ ተሰማን ታሪክ በታደሰ ቴሌ የተጻፈ ተርክላችኋለሁ። እንደምትከታተሉኝ ብትከታተሉም በጣም አትራፊ እንደሆናችሁ አስረግጬ እነግራችኋለሁ። በዚች የኢትዮጵያ ሕዝብ የባህር በርና ዓለም አቀፍ ወደብ በሆነችው በምጽዋ ከተማ በቀይ ባህር ጠረፍ ላይ ቆሜ ሽጉጤን ለመጠጣት ዝግጁ ሆኛለሁ። በእውነት እኔ ዛሬ ብሞት ብሸነፍም በታሪክና በመጪው የኢትዮጵያ ትውልድ ፊት አልሸነፍም። የአፄ ቴዎድሮስን እድል በማግኘቴም በጣም እኮራለሁ። እኔ አሁን የተዘጋጀሁለት ሞት ዘላለማዊ ክብርና ሕይወት ይሰጠኛል። በሻዕቢያ እንደነ ጄኔራል ጥላሁን ክፍሌና ጄኔራል አሊ ሀጂ ተማርኬ የሻዕቢያን መሪዎች አይን ማየት ግን የሞት ሞት ነው። ብርጌዴር ጄኔራል ተሾመ ተሰማ ከውስጥ ገጽ የተወሰደ። አይ ምጽዋ፣ ኤሪትራን ከኢትዮጵያ የነጠለ ጦርነት። አይ ምጽዋ። ደራሲ ታደሰ ቴሌ። የኢትዮጵያ ታሪክ አብዛኛው የጦርነትና የግጭቶች ያለበለዚያ የወንድማማቾች መጨካከን ደምና ሕይወትን ኢኮኖሚና ጊዜን ለትጥቅ ግጭት አሳልፎ በመስጠት በአኳያው ሁሉንም ወገን በጭካኔ የተሞላበት ውድመትና አሰቃቂ እልቂት ከማስከተሉም በላይ አሳፋሪ ድህነትን ለትውልድ ማስተላለፉን የሚተርኩ መጽሐፎች በርካታ ናቸው። የቅድመ አያቶቼና አባቶቼ የጦርነት ታሪክ ለእኔም ተነግሮልኝ ይህን አይ ምጽዋ በሚል ርዕስ ስያሜ ያቀረብኩት መጽሐፍ ነው። ከጥር 30 ቀን እስከ 1983 ዓ.ም እኩለ ሌሊት እስከ የካቲት 9 ቀን 1982 ዓ.ም የኢትዮጵያ አብዮታዊ ሰራዊትና በኤርትራዊ ህዝባዊ ግንኙነት ሓርነት ኤሪትራ ሻዕቢያ መካከል በቀይ ባህር አውራጃ በተለያየ ግንባር ከባድና አሰቃቂ ውጊያ ተካሂዷል። ለ10 ቀናት ቀንና ሌሊት በእያንዳንድ ሰከንድና ደቂቃ እንደ ቅጠል የረገፉት የኢትዮጵያ ሰራዊት አባላትን ጎን ተሰልፌም ተፋልሜያለሁ። በየትኛውም ስርዓተ ማህበሮች የመከላከያ ሰራዊት በሚታዘዙ ስልጣን ላይ ላለው መንግስት ነው። የገባውን ቃል የሚፈጽመው ለወከለው ህዝብና ሰንደቅ ዓላማ ወይም ባንዲራ ነው። የመንግስት መለወጥና የስርዓት መፈራረስ ክስተት የነበረና ለወደፊትም የሚኖር ነው። ይህ መንግስቱንና የአለቆችን ትዕዛዝ ያለምንም እንከን ማክበር፣ በተለይም ስልጣን ላይ ላለው መንግስት መታዘዝና በተባለው ሰዓት ስራ ላይ መዋል ታሪካዊ የትውልድ ግዴታው ነው። ከ1967 እስከ ግንቦት ወር 1983 ዓ.ም ባለው 17 ዓመታት የነበረው አብዮታዊ የመከላከያ ሰራዊት በአገሪቱ አራቱ ማዕዘኖች ጀግኖች አባቶች ጠብቀው ያቆዩትን ዳር ድንበር ሀገር እንዲሁም የቀይ ባህር ወደቦች፣ ደሴቶች፣ የባህር ክልል በተራው ለመጠበቅ በገባው ቃል ኪዳን መሰረት ቀጥሎ የተመለከተውን የህይወትና የአካል መስዋዕትነት ከፍለዋል። 192,180 የህይወት መስዋዕትነት ከፍለው ተሰውተዋል። 281,375 የሰራዊቱ አባላት ደግሞ ከባድና ቀላል የመቁሰል አደጋ ደርሶባቸው ደማቸውን አፍሰዋል። ከዚህ ከተከፈለው 192,180 የህይወት መስዋዕትነት በኤርትራ ክፍለ ሀገር ብቻም 107,688 የህይወት መስዋዕትነት የተከፈለ ሲሆን ይህ በሀገር አቀፍ ከተከፈለው የህይወት መስዋዕትነት የኤሪትራ ብቻ 56 እጅ ይይዛል። 161,541 የሰራዊቱ አባላት ደግሞ በኤርትራ ብቻ ከባድና ቀላል የመቁሰል አደጋ ደርሶባቸዋል። ይህም በአገር አቀፍ ከተከፈለው የመቁሰል አደጋ 56% ነው። ለኢትዮጵያ አንድነትና ለቀይ ባህር ወደቦች ብሔራዊ ክልልን ለማስከበር ተብሎ እንጂ ሰራዊቱ ሌላ ዓላማ አልነበረውም። በመሆኑም ከ1967 እስከ 1983 ባለው የነበረው የደርግ መንግስት አብዮታዊ ሰራዊትን ለሀገር አንድነትና ለሕዝቦች ታሪካዊ ግዴታ የቆመ ነበረ። ከዚህ ውጭ ሌላ ዓላማ አልነበረውም። ይህ ደግሞ በሁሉም ስርዓቶች ያለና የሚቀጥል ነው። ከሁሉም ዓመታት ግን የካቲት 1982 ዓመተ ምህረት የምጽዋ ውጊያን በጣም አስቸጋሪና አስጨናቂ ነበር ለማለት ያስደፍራል። ጦርነቱን ልዩ የሚያደርገው ከ17 ሺህ በላይ የሰው ኃይል አብዮታዊ ሰራዊት አንድ ወሬ ነጋሪ ሳይቀር የህይወት መስዋዕትነት ከፍለዋል፣ ተማርከዋል፣ በሻዕቢያ ታፍነው ቀርተዋል። ይህም በኢትዮጵያ ጦርነት ታሪክ ይህን ያህል ሰራዊት ታፍኖ ሲቀር የመጀመሪያውን ስፍራ ይይዛል። ሻዕቢያም በታሪኩ እንዲህ አይነት ድል ቀንቶት አያውቅም።
በዚህ የምጽዋ ውጊያ ታሪክና የኢትዮጵያ ሰራዊት ማንነት በሚያሳይ መጽሐፌ ውስጥ የሚረጋገጠው ታላቅ የዓላማ ጽናትም አለ። በጦር ሰራዊቱ በኩል የስድስተኛ ነበልባል ክፍለ ጦር ዋና አዛዥ ብርጌዴር ጄኔራል ተሾመ ተሰማ፣ የሶስተኛ ሜካናይዝድ ክፍለ ጦር ምክትል አዛዥ ኮሎኔል በላይ አስጨናቂ፣ የስድስተኛ ነበልባል ክፍለ ጦር ፖለቲካ መምሪያ ኃላፊ ሻለቃ ሹምዬ ታዬ አለሙ እንዲሁም በርካታ የአብዮታዊ ሰራዊት አባላት በምጽዋ ውጊያ ታላቅ ተጋድሎ አድርገዋል። ውድ ሕይወታቸውን በታጠቁት ጦር መሳሪያ አጥፍተዋል። በኢትዮጵያ የባህር ኃይል ወገን በኩል ደግሞ ኮማንደር በለጠ በለገ የሰሜን ቀይ ባህር ምክትል አዛዥ፣ ኮማንደር ጌታቸው ስዩም የኢትዮጵያ ባህር ኃይል ዘመቻ መኮንን፣ ካፒቴን ዘሪሁን ታፈሰ፣ ካፒቴን ኃይሉ ብርሃኑ፣ ኮማንደር አስቻለው ብርሃኔ፣ ኮማንደር ኃይለ ለማ፣ ሌፍተናንት ኮማንደር አሰፋ አማን፣ ኮማንደር ፍስሐ አበበና ሌሎችም በመቶ የሚቆጠሩ የባህር ኃይል መኮንኖች በሻዕቢያ አንማረክም በማለት በምጽዋ ባህር ኃይል ወደብ ላይ በታጠቁት ጦር መሳሪያ ውድ ሕይወታቸውን አጥፍተዋል። በመጨረሻም እነዚህ ከፍተኛና መስመራዊ መኮንኖች፣ የበታች ሹማምንቶች ወታደራዊ ሹመት ለሰጣቸው መንግስትና በግንባር ቀደምነት ለወከላቸው የኢትዮጵያ ሕዝብ በገቡት ቃል ኪዳን ባላቸው የዓላማ ጽናት ሻዕቢያን በመፋለም በጠላት ጥይት እንደ ቅጠል ከረገፉት የሰራዊት አባላት ሌላ አልማረክም ብለው የያዙትን ጥይት ጥተው ወደ ውድ ሕይወታቸውን በምጽዋ ወደብ ላይ በራሳቸው ጊዜ አጥፍተዋል። ለሚመሩት ሰራዊትም ጥሩ ምሳሌ ከመሆን አልፈው የቆየውን የኢትዮጵያ ሰራዊት ጀግንነት አስመስክረዋል። በምጽዋ ውጊያ የኢትዮጵያ አብዮታዊ ሰራዊት መራራ ተጋድሎ አድርጎ በመጨረሻም በሻዕቢያ አሸናፊነት አብዮታዊ ሰራዊታችን በምጽዋ በረሃ የሕይወትና የአካል መስዋዕትነት ከፍለዋል። የተቀሩት ደግሞ ተማርከው ወደ ሳላ በረሃ ተወስደው እኔን ጨምሮ ፍዳቸውን አይተዋል። ከተማረኩት የአብዮታዊ ሰራዊት አባላት ከባድ የመቁሰል አደጋ ደርሶባቸው በእግር መንቀሳቀስ ያልቻሉት በምጽዋ ዓለም አቀፍ ወደብ ቆስሎ በተገኙበት በሻዕቢያ ጥይት ጭንቅላታቸው ተደብድቦ ለዘላለሙ እዘው ቀርተዋል። በውጊያው እኔም ቆስዬ በሻዕቢያ ተማርኬ ከምጽዋ ወደ ናቅፋ ሳህል አውራጃ እንደርበብ በተባለ ቦታ የሻዕቢያ ማዕከላዊ ኮሚቴ ጽሕፈት ቤት ተወስጄ ከፍተኛ ወታደራዊና ፖለቲካዊ ምርመራ ተደርጎብኛል። ጭልጥ ባለ የበጋ በረሃ የሳህል ሐሩር በጉድጓድ እስር ቤት ታስሬ ፍዳዬን አይቻለሁ። በእንዲህ አይነቱ መከራ ውስጥ አልፌ የዚህን መጽሐፍ ጽሑፍ ለማዘጋጀት መብቃቴ ከሙታን ዓለም ተመልሼ የመታየት ያህል መስሎ ታይቶኛል። በመጨረሻም ከሻዕቢያ የማርኮ ጣቢያ ሐራር ከተባለ ቦታ ለሻዕቢያ ምሽግ መስሪያ ወደ ደገው የኤርትራ የሚጫን የእንጨት ግድግዳ ቆረጣ ከሌሎች በቁጥር 200 ከሚሆኑ የኢትዮጵያ ሰራዊቶች ምርኮኞች ጋር ለእንጨት ቆረጣ ተሰማርቼ እያለሁ ከሻዕቢያ ተጽዕኖ የማምለጥ አጋጣሚ በማግኘቴ ወደ ምድረ ሱዳን በመሰደድ በካርቱም ኢትዮጵያ ኤምባሲ በኩል ድጋፍ የይለፍ ወረቀት አግኝቼ ወደ እንግሊዝ አገር ሄጄ በመጨረሻ ወደ ሀገር ኢትዮጵያ ሰኔ 22 ቀን 1982 ዓ.ም ገባሁ። የመከራ የስቃይ ሕይወት ገና ቦሌ አየር አውሮፕላን ማረፊያ ስደርስ ከአውሮፕላን ወርጄ የሀገሬን ምድር ስስም በእግዚአብሔር ቸርነት ከቻሉት ሁሉ መከራ ያልፋል እንድል አስገድዶኛል። በምጽዋ ውጊያ ስካፈል ለሰራዊቱ በቀረበ ቦታ ሆኜ ወታደራዊ ግዳጅን የሚጠበቅብኝ ሁሉ በመወጣት ላይ ነበርኩ። ለተደረገው ወታደራዊ ፊልሚያ የሞት ሽረት ጦርነት አቅሜ በፈቀደ ሁሉ በፖለቲካ ሰራተኝነቴ ተወጥቻለሁ። የካቲት ወር ደመና በቀይ ባህር አውራጃ ጥቅጥቅ ብሎ ሰማያዊን ሰማይ ጋርዶታል። ነገሩ የተገላቢጦሽ ይመስላል። በመላ ኢትዮጵያ ያለው ክረምት ከሰኔ እስከ ነሐሴ ወር ነው። የቀይ ባህር አውራጃ ክረምት ግን ከጥቅምት እስከ ሚያዝያ አጋማሽ ድረስ ነው። የምጽዋ ከተማ ሕዝብ ቀን ከሌሊት መንቀሳቀስ የሚችለው በዚህ በክረምት ወራት ነው። ምጽዋ የምትገኘው በምስራቃዊ ኤሪትራ ነው። ከአስመራ 115 ኪሎ ሜትር፣ ከአዲስ አበባ ደግሞ 1195 ኪሎ ሜትር ትርቃለች። ከሰኔ እስከ መስከረም ባሉት ወራት በምጽዋ የሐሩር ወቅት ነው። በዚህ ወቅት ምጽዋ ሙቀት ስለሚበዛባት በተለይ ከቀትር በኋላ ነው ሰው ከቤት አይወጣም። ጭር ብሎ ሰው በአካባቢው የሌለ ይመስላል። ምጽዋ ዓመት ሙሉ በአማካይ 35 ዲግሪ ሴንቲግሬድ ሞቃት ነች። በመሆኑም ከሐምሌ 1 እስከ ጥቅምት አጋማሽ በአማካይ ከ40 እስከ 45 ዲግሪ ሴንቲግሬድ በላይ በመሆኑ ነፍስ ግቢ ነፍስ ውጪ ሙቀት አለ። በ1982 ዓ.ም ምጽዋ ከ55 ሺህ በላይ ነዋሪ ሕዝብ ነበራት። እስከ የካቲት ወር 1982 ዓ.ም ለኢትዮጵያ በዓለም አቀፍ ወደብነት የምትታወቀው የምጽዋ ከተማ በቀይ ባህር ዳርቻ ባጹ፣ ጥለዋት፣ አዲጋ፣ ግራር፣ ርዕሰ ምድሪ፣ አርግጎ፣ ባህር ኃይል ግቢ፣ አማቴሬ፣ አጀብ፣ ነዳጅ ማከማቻ፣ ጉርጉስ መዋኛ ቦታ ወዘተ በመባል የሚታወቁ ክፍለ ከተሞችን ያካተተች ብትሆንም ከየካቲት 2 ቀን እስከ የካቲት 9 ቀን 1982 ዓ.ም ድረስ ግን እጅግ ዘግናኝ ሁኔታ ነው የታየባት። የደም ጎርፍ የጎረፈባት፣ የሬሳ ክምር መረማመጃ መንገድ ያሳጣት፣ የሰው ስጋ እንደ ቅርጫ ስጋ ተከፋፍሎ በየጎዳናውና በየጥጋጥጉ የወደቀባት ከተማ ሆነች። በከባድና ቀላል ጦር መሳሪያ ጩኸት፣ በባሩድ ሽታ በየስፍራው ወድቆ ወሎ ባደረሰው አስከሬን መጥፎ ጠረንም ተሞላች። እቺ ታሪካዊ የወደብ ከተማ በኢትዮጵያ ልጆች ደም ታጠበችና ቀለመች። በምጽዋ ዙሪያ ያለው የቀይ ባህር ጨለማ ውሃ ማዕበል በሻዕቢያ የመድፍ ጥይት የረገፉ በሺህ የሚቆጠሩ የኢትዮጵያ ሰራዊት አባላትን፣ ሲቪል የመንግስት ሰራተኞችና የቤተሰቦቻቸውን እንዲሁም የሰላማዊ ነዋሪዎችን አስከሬን እያንገላታ የማዕበል ንፋስ ወዳዘዘው አቅጣጫ ይንቀሳቀሳል። ሆኖም በደቡባዊ ምጽዋ ከተማ የሚገኙ አርጎጎ የተባለ በሚታወቀው የመብራት ኃይል ማመንጫ አቅጣጫ የሁሉም አብዮታዊ ሰራዊት አስከሬን ይጓዛል። እጅግ ዘግናኝ እልቂትና ጥፋት ከምጽዋ በስተምዕራብና ደቡብ የሻዕቢያ ሰራዊት ምድር ይዞ በስተ ምስራቅና ሰሜን ደግሞ ቀይ ባህር ውሃ ለሁለት ሆኖ የኢትዮጵያን አብዮታዊ ሰራዊት ተቆጣጥረዋል። መግቢያና መውጫ የለም። በሰላማዊ ጊዜ ቢሆን ቀይ ባህር ውሃ ጨው በመሆኑ ሰውም ሆነ እንስሳት አይቀምሱትም። በመሆኑም ለምጽዋ ከተማ ንጹህ የመጠጥ ውሃ የሚቀርበው ከምጽዋ 25 ኪሎ ሜትር ርቃ ከምትገኘው ከዶጋሊ አሸዋማ ወንዝ በቧንቧ ከምድር በላይ 1 ሜትር ከፍ ብሎ በተዘረጋ ነበር። ይሁን እንጂ የውሃ አጥቢያና የቧንቧ መስመሩ ከየካቲት 2 ቀን 1982 ዓ.ም ጀምሮ በሻዕቢያ እጅ ወድቀዋል። በዚህ ዕለት የምጽዋ ከተማ የስልክ፣ የመብራት፣ የውሃ፣ የየብስ፣ የአውሮፕላን ትራንስፖርት፣ የመንግስት መስሪያ ቤቶች በጠቅላላው የነዋሪው ሕይወት የሆነው የወደብ እንቅስቃሴ የዕለት ስራን ጨምሮ ህዝባውያን ድርጅቶች አገልግሎት ሙሉ ለሙሉ ተቋርጧል። በተከታታይ ቀናትም ለኢትዮጵያ ሰራዊት የውሃ ጥማትና ረሃብ ራሱ ከሻዕቢያ ውጊያ በልጦ ተገኝቷል። ምጽዋ በየካቲት 1982 ዓ.ም ትዕይንቷ በርክቷል። አብዮታዊ እናት ሀገር ወይም ሞት፣ ቀይ ባህርና የኢትዮጵያ የተፈጥሮ ስጦታና ድንበር ነው የሚሉ መፈክሮች በማሰማት አብዮታዊ ሰራዊትና በሞራል የሚዋጉ የጦር አዛዦች እንዲሁ በርካታ ነበሩ። ከወቅቱ የሰራዊቶች መሪዎች ብርጌዴር ጄኔራል ጥላሁን ክፍሌ የመክት እዝ 606 ኮር ዋና አዛዥ እና ብርጌዴር ጄኔራል አሊ ሀጂ የሶስተኛ ሜካናይዝድ ክፍለ ጦር አዛዥ የጠላት ምርኮኛ በመሆን ምጽዋ ከተማ መሽጎ ለነበረው የመንግስት ሰራዊት በድምፅ ማጉያ ለሻዕቢያ እጅ ስጡ በማለት ትዕዛዝ በመስጠታቸው በወታደራዊ ስነ ልቦና ላይ ከፍተኛ አደጋ መጣላቸው አልቀረም። ከአብዮታዊ ሰራዊት ጋር ጎን በመሆን ለ9 ቀንና ሌሊት በምጽዋ አስጨናቂ ውጊያ እኔም ተሳትፌያለሁ። በሞትና በዘግናኝ እልቂት መካከል ተመላልሻለሁ። በጦርነቱ ቆስያለሁ፣ ተማርኬያለሁ። በሻዕቢያ እጅግ በበረሃ ተሰቃይቻለሁ። እንዲሁም ከሻዕቢያ ተጽዕኖ አምልጬ ወደ ምድረ ሱዳን ተሰድጃለሁ። በውትድርና ግዳጅ በታሪክ አጋጣሚ በምጽዋ ግንባር በዓይን እማኝነት ስለ ምጽዋ ውጊያ በዚህ የታሪክ መጽሐፍ መስክሬያለሁ። በኢትዮጵያ ሰራዊት ታሪክ ጄኔራል በጠላት ሲማረክ የመጀመሪያ ሰለባ የሆኑት ብርጌዴር ጄኔራል ጥላሁን ክፍሌና የብርጌዴር ጄኔራል አሊ ሀጂ አብዱላሂ ምርኮኝነትና ራሴን በምርኮኝነትና በእስረኝነት በአንድ የሻዕቢያ ፖለቲካ ምርመራ ጣቢያ ውስጥ እኩል ተጋርቻለሁ። የምጽዋ ውጊያ ግን ከሁሉም አሰቃቂና አስጨናቂ ከመሆኑም በላይ ተፈጥሯዊና ሰው ሰራሽ ችግሮች ተዳምረው ለአሳፋሪ ሽንፈት ሰለባ ከሆኑት የኢትዮጵያ ሰራዊት አንዱ ሆኛለሁ። ይህ አይ ምጽዋ ኤሪትራን ከኢትዮጵያ የነጠለ ጦርነት በሚል ርዕስ የቀረበው የቀይ ባህር አውራጃ የምጽዋ ጦርነት ታሪክም የዚህ የግል የጦር ሜዳ ተሳትፎዬና ልምዴ ውጤት ነው። ይህ ለእኔ ራሱን የቻለ በጦር ሜዳ ውጊያዎች በመከራ ሕይወት የተገኘ ተሞክሮ ውጤት ነው እላለሁ። በአንድ የአንድ የጦር መሪዎች የፖለቲካ ሽኩቻና ስልጣን ሽሚያ ምክንያት በአብዮታዊ ሰራዊት ላይ የደረሰው ዘርፈ ብዙ ሽንፈትና ውድቀት አንድነትና ኢትዮጵያን ለሚወዱ ሁሉ የሕሊና ቁስል ሆኖ ይኖራል። ሆኖም አሁንም ቢሆን ከዚህ ውጭ ሌላ ለማለት ያስቸግረኛል። የሆነ ሆኖ ትላንት ዛሬም ሆነ ነገ ከሻዕቢያና ተከታዮቹ በስተቀር በግል ያፈራሁት ሀገራዊ ጠላት እንደሌለኝ ግን ክቡራን አንባቢያን አብክረው እንዲረዱልኝ አደራ እላለሁ ይላል ጸሐፊው ታደሰ ቴሌ ሰልቫኖ። ይህ ተከዜ ቲዩብ ነው። ትረካውን እቀጥላለሁ። ጦርነት ተጀመረም።
የስድስተኛ ነበልባል ክፍለ ጦር የተመሰረተው በ1970 ዓ.ም በኮሎኔል ኋላ ብርጌዴር ጄኔራል ታሪኩ አይኔ አማካኝነት በመቀሌ ኳ በተባለ ቦታ ላይ ነው። በወቅቱም 19ኛ፣ 20ኛ፣ 21ኛ፣ 22ኛ ነበልባል ብርጌዶች በአስሩ አቅፎ ነበር የተቋቋመው። ከ1971 ዓ.ም ጀምሮ ከ21ኛ ብርጌድ በስተቀር ሌሎች ብርጌዶች ተቀንሶበት በምትካቸው 112ኛና 83ኛ ብርጌዶች ተመድበውለት ምጽዋ ከተማን ይዞ የቀይ ባህርና አካል ጉዛይ አውራጃ ወረዳን ገጠርና ከተሞችን አጠቃሎ በኃላፊነት ይጠብቅ ነበረ። በ1982 ዓ.ም ግን የክፍለ ጦሩ ቀዳሚ መምሪያ ሶስተኛ እግረኛ ብርጌዶችን ይዞ ከምጽዋ ከተማ 86 ኪሎ ሜትር ርቃ በምትገኝ ሻዕብ ሰለሞንና በተባለች የገጠር መንደር ሰፍሯል። ሻዕቢያ ደግሞ ካፋቤት አምስት እግረኛ ብርጌድ፣ ሁለት ሜካናይዝድ ብርጌድና አንድ ኮማንዶ ብርጌድ ይዞ ጥር 30 ቀን 1982 ከሌሊቱ 6 ሰዓት በዚች በሻዕቢ ሰለሞንና መንደርና አካባቢ በተሰለፈው አብዮታዊ ሰራዊት ላይ በእግርና ከባድ መሳሪያ ታግዞ የማጥቃት ጦርነት ተጀመረ። በሻዕቢና በሰለሞን ግንባር የመንግስት የስድስተኛ ነበልባል ክፍለ ጦር አካል የሆኑት 83ኛ፣ 33ኛ፣ 21ኛ እግረኛ ብርጌዶችና 29ኛ ዘራይ ድረስ ሜካናይዝድ ብርጌዶች ነበሩ። እነዚህ ብርጌዶች ባሉበት በዚህ በሰለሞና ግንባርም በአብዮታዊ ሰራዊትና በሻዕቢያ መካከል ውጊያ መጀመሩን በክፍለ ጦሩ ተረኛ መኮንን በኩል ለስድስተኛ ክፍለ ጦር ዋና አዛዥ ለብርጌዴር ጄኔራል ተሾመ ተሰማ ተነገራቸው። ጄኔራል ተሾመ ቀጠን ካለው ረጅም ቁመትና ረዥም አንገት፣ ትላልቅ አይኖች ያሏቸውና በ1982 ዓመት ዕድሜያቸው ከ45 ዓመት የማያንስ ጄኔራል ናቸው። ጄኔራል ተሾመ ጊዜ አላጠፉም። ምጽዋ ከሚገኘው ቤተ መንግስት መኖሪያ ቤታቸው ሆነው ይህን አደጋ እንደሰሙ ወዲያው ተነስተው በዋዝ ጂፕ መኪና የገሰገሱ ከምጽዋ አካባቢ 5 ኪሎ ሜትር ርቆ ወደሚገኘው ፎርቶ ተብሎ ወደሚታወቀው ማዘዣ ከምጽዋ ወደ አስመራ መውጫ በስተግራ ጣቢያው አመሩ። ማዘዣ ጣቢያቸው እንደደረሱም እጅግ በፈጠነ ሁኔታ አይነት 77 ተብሎ በሚታወቅ የጦር ሜዳ መገናኛ ሬዲዮ ግንኙነት ተመስርቶ ከሰለሞንና ግንባር የስድስተኛ ነበልባል ክፍለ ጦር ቀዳሚ መምሪያ አዛዥ ከሌተናል ኮሎኔል አፈወርቅ ተለ ጋር ንግግር ጀመሩ። የመገናኛ ሬዲዮን handset ራሳቸው ነበር የያዙት። የዕለቱ የጦር ሜዳ ሬዲዮ ግንኙነት የሚካሄደው በስድስተኛ ክፍለ ጦር መገናኛ ሻምበል ነበረ። የስድስተኛ ክፍለ ጦር ቀዳሚ መምሪያ ቀጨኔ የሚል የሚስጥር ስም ተሰይሟል። ይሰማል ቀጨኔ፣ ነብር ነኝ አሉ ጄኔራል ተሾመ። ቀጨኔ ነኝ፣ አዎ ይሰማኛል። በእኛ ግንባር የሻዕቢያ ሰራዊት በስፋት ማጥቃት ጀምሯል። በቀዳሚ መምሪያችን ላይ የከባድ መሳሪያ ጥይት ውርጅብኝ እንደ በረዶ እየዘነበ ነው። የእግረኛ ውጊያም በጣም አይሏል። በመሆኑም ረዳት ጦር ያስፈልገናል፣ በጣም በአስቸኳይ አሉ የሰለሞን ግንባር ቀዳሚ መምሪያ አዛዥ። ጄኔራል ተሾመ ይህን እንደሰሙ አይዞህ አንበሳዬ፣ በምትችለው አቅም ሁሉ ተቋቋም፣ ረዳት ጦር ይደርስልሃል፣ በርታ በማለት አበረታቷቸውና ለመልስ ጊዜ ሰጧቸው። የቀዳሚ መምሪያው አዛዥ ግን ለእርሳቸው መልስ በመስጠት ፈንታ በዚያው ቅጽበት የ1ኛና 113ኛና የ83ኛ እግረኛ ብርጌድ አዛዦችን ማበረታታት ጀመሩ። ሁኔታውን የጀመሩት የሬዲዮ ግንኙነት በአግባቡ እንዲቀጥሉ እድል የሰጣቸው አይመስልም። ቃላቸው አይዟችሁ፣ ሻዕቢያን በርቱና አይቀጡ ቅጣት ቅጡት፣ ይህን ተገንጣይ ወንበዴ ቅጡት፣ ረዳት ጦር ከምጽዋ ይላክልናል። ለእርዳታ የተላከልን ጦር እንደደረሰም ማጥቃት በመሰንዘር ሻዕቢያን ዶግ አመድ እናደርጋለን የሚል ነበር። በዚህ አይነት ብርጌዶች ባሉበት በርትተው እንዲዋጉ ትዕዛዝ ሲሰጡ ከጦር ሜዳ ሬዲዮ ውስጥ ድምፃቸው ይሰማ ነበር። ለብዙ ሰዓታትም ሬዲዮን ክፍት ሆኖ ውጊያውን ጄኔራል ተሾመ ሲከታተሉት ቆዩ። በመካከል እያቋረጡም ተፈላጊውን ትዕዛዝ በእዛቸው ስር ለነበረው ሰራዊት ያስተላልፉ ነበረ። ከሌሊቱ 7 ሰዓት ላይ ግን ሻዕቢያ በላውንቸርና በእጅ ቦምብ አካባቢውን በማተራመስ የስድስተኛ ክፍለ ጦር ቀዳሚ መምሪያ መቆጣጠሩን በሬዲዮ ሰራተኛው በኩል ሰሙ። እጅግ አስደንጋጭ ዜና ነበረ።
የአሁኑ ግንኙነት ከቀዳማዊ መምሪያው ሬዲዮ ሰራተኛ ጋር ነበረ። ጄኔራል ተሾመ የሬዲዮን handset ተቀብለው ሲያናግሩም የቀዳሚ መምሪያው አዛዥ በሻዕቢያ እጅ መውደቃቸው ተነገራቸው። በዚያ የነበረው ሁሉ በጣም ተደናገጠ፣ አዘነ። ሁኔታዎች እጅግ ተበላሽተዋል። በፈጣን እንደምንም ብሎ እንዲቀጥል ቢያበረታቱም ሊቀጥል አልቻለም። ከአሁን ጀምሮ ግንኙነታቸው ተቋርጧል፣ ስለቆሰልኩ መንቀሳቀስ አልቻልኩም አለና በደከመ አነጋገር ድምፁ ተቋረጠ። የሚሰማው ሬዲዮን ክፍት መሆኑ ብቻ ነበረ። ጄኔራል ተሾመ በመደጋገም ቀጨኔ ይሰማል ቢሉም የሬዲዮ ሰራተኛውን መልስ አጡ። ተስፋ አልቆረጡም። በጥሪያቸው ቀጠሉ። በመጨረሻም ለተደጋጋሚ ጥሪያቸው መልስ አገኙ። መልሱን የሰጠውና የሬዲዮ ግንኙነቱን የቀጠለው አንድ የአብዮታዊ ሰራዊት አባል ነበረ። ቆስሎ ወደ ኋላ ወረዳ በመጓዝ ላይ እያለ የጦር ሜዳ ሬዲዮን አሽታና ይሰማሃል ቀጨኔ የሚለውን ድምፅ በመስማቱ የመገናኛ ሬዲዮን በማንሳት ነበር ግንኙነቱን የቀጠለው። የመጀመሪያውና የቀዳሚው መምሪያው ሬዲዮ ሰራተኛ በጀርባው የመገናኛ ሬዲዮን እንዳዘለ ወድቆ እንዳገኘው ለጄኔራል ተሾመ ገለጠላቸው። ይህን የገለጠላቸው ለጥሪያቸው መልስ ሲሰጥ ለምንድነው ከመስመር ላይ የጠፋው በማለት ጄኔራል ተሾመ ሲቆጡት ችግሩን በማወቁ ነበረ። እኔ ሬዲዮ ሰራተኛ አይደለሁም፣ ሰራተኛው ሕይወቱ አልፎ ወድቆ ነው ያገኘሁት በማለት ሲገልጥላቸው ታዲያ ጄኔራሉ ከፍተኛ ድንጋጤ ነበር የተሰማቸው። በመቀጠልም ከነድንጋጤያቸው ሬዲዮ ሰራተኛ መሆኑን ጠየቁት። እርሱም የሬዲዮ ሰራተኛ አለመሆኑን፣ ሻዕቢያ ከኋላ በኩል ቆርጣ ገብታ ቀዳሚ መምሪያውን በሻዕቢያ እጅ መውደቁን፣ የጥይት ግምጃ ቤቱ በእሳት ስለተያዘ ከፍተኛ ፍንዳታ መኖሩና ራሱን ቆስሎ ወደ ኋላ ወረዳ በመሸሽ ላይ እንዳለ የጦር ሜዳ ሬዲዮ እሽታ ሰምቶ አሁን ከእርሳቸው ጋር ለመነጋገር መብቃቱን በዝርዝር አስረዳ። ጄኔራል ተሾመ ደንግጠው የማያውቁትን አይነት ድንጋጤ የተሰማቸው ቁጣቸውን በመተውም የወታደሩን ስም ጠየቁት። የአስር አለቃ አምቢሳ እንደሚባልና የ113ኛ እግረኛ ብርጌድ ሶስተኛ ሻለቃ ሁለተኛ ሻምበል የአንደኛ ዓመት መሪ መሆኑንና እሱ የሚመራው ጦር መበታተኑንና ለማስተባበር አስቸጋሪ መሆኑን ነገራቸው። ኦል ግንኙነት ግን ከኔ እንዳታቋርጥ፣ አይዞ በርትተህ እስከ መጨረሻ ከኔ ጋር ከተገናኘ የመቶ አለቅነት ሹመት እሰጥሃለሁ። አምቢሳ ያንተ መጠሪያ ቀጨኔ ነው፣ የኔ መጠሪያ ነብር መሆኑን ካሁኑ እወቀው። በጭራሽ የመገናኛ ሬዲዮን handset ከጆሮ ላይ እንዳታነቃንቅ፣ የውጊያውን ሁኔታ እየተከታተልክ ትነግረኛለህ አሉት ጄኔራል ተሾመ። አምቢሳም የሻዕቢያና የአብዮታዊ የጦር ውጊያን የጥይት ብልጭታ አካባቢውን ቀን አስመስሎታል። የእጅ በእጅ ውጊያ አይሏል። እኔም ቅድም እንዳልኩት ከባድ የመቁሰል አደጋ ደርሶብኛል። የሆነው ይሁን የተቻለኝ ሁሉ አድርጋለሁ በማለት ትዕዛዛቸውን ተቀበለ። አምቢሳ እንደገለጸው በሻዕቢያ ጥይት የግራና የግራ እጁ ትከሻ ክፉኛ በመቁሰሉ ሬዲዮ ተሸክሞ ለመንቀሳቀስ ችግር ቢፈጠርበትም በጄኔራል ተሾመ አይዞ ተስፋ አትቁረጥ፣ የሀገር ሉዓላዊነትን ለማስከበር የሕዝባችን አደራ የተሸከመ ወታደር እስከ ሕይወት ፍጻሜ ተስፋ አይቆርጥም። ስለዚህ አይዞ የኔ ልጅ፣ እኔ ጠዋት እመጣለሁ፣ ስንገናኝ የማደርግልህን ውለታ አውቃለሁ፣ በርታ በሚሉ የማጽናኛ የማበረታቻ ቃላት በመበረታታት አስር አለቃው አቅሙ የፈቀደውን ሁሉ ያደርግ ጀመር። ሁኔታዎችንም እየተከታተለ ማስተላለፍ ያዘ። አሁን በ113ኛ ብርጌድ በኩል ያለው ውጊያ ቀለል ያለ ነው። እንደሚመስለኝ ሻዕቢያ የወገንን ምሽግ ሳይቆጣጠር አልቀረም። ጫጫታ ይሰማኛል። የሚንጫጩት በትግርኛ ቋንቋ ነው። በ21ኛው ብርጌድ በኩል ያለው ውጊያ ግን አይሏል። በጣም ተፋፍሟል። የእጅ በእጅ ውጊያ ነው። የቦምብና ላውንቸር ፍንዳታ አካባቢውን አሸብሮታል። 83ኛ ብርጌድን በበኩሉ እየተፋለመ ነው የሚሉ የእምቢሳ ሪፖርቶች ቀጠሉ። እነዚህን የአምቢሳ ሪፖርቶች ጄኔራል ተሾመ ሲሰሙ ሁኔታው ከባድ መሆኑን፣ በዚህ አይነት ውጊያው መቀጠሉ ሻዕቢያ ተጠናክሮ መምጣቱን እንደሚያሳይና አደጋውም እየሰፋ እንጂ እየቀለለ እንደማይሄድ የተገነዘቡ ይመስላል። በሐሳብ ተዋጡ። ለዓመት ያዋጋል ተብሎ በሰለሞን ግንባር የተገነባው ምሽግ በአጭር ሰዓታት ጊዜ ውስጥ በጠላት እጅ መውደቁ እጅግ በጣም ከፍተኛ የራስ ምታት ፈጠረባቸው። ጄኔራል ተሾመ ጥቂት ደቂቃዎች በሐሳብ ከቆዩ በኋላ ሁኔታው እንዴት እንደሆነ አምቢሳን ጠየቁት። አምቢሳም በ21ኛው ብርጌድ በኩል ያለው ውጊያ ትንሽ ጋብ ማለቱና የሻዕቢያ ሴቶች እልልታና ፉከራ ከ21ኛው ብርጌድ መምሪያ አካባቢ እየተሰማ መሆኑን ነገሯቸው።
በማያያዝ እኔ ያለሁት ወደ ኋላ ወረዳ ወደ ሆነ ኮረብታ ላይ ነው። የወገን ጦር ወደ ኋላ አፈግፍጎ ሜዳ ላይ ከወጣ በኋላ ወደ ሻዕቢያ የተኩስ እርምታ እያወረደ ነው የሚል ሪፖርት አቀረበ። ከዚህ በኋላ ግን በአንድ ነገር ላይ የወሰኑ ይመስላል። ሰዓቱ በትክክል ከሌሊቱ 8:10 ሆኗል። ጥር 30 ቀን 1982 ከሌሊቱ 8 ሰዓት ከ10 ማለት ነው። በቀጥታ ወደ አስመራ ለመክት እዝ ዋና አዛዥ ለብርጌዴር ጄኔራል ጥላሁን ክፍሌ ስልክ ደወሉ። የመክት እዝ ዋና መምሪያ አስመራ ከተማ ነበር። ስልኩን የተቀበሉት ተረኛ መኮንን ሻለቃ ሙላት ይባላሉ። ጄኔራል ጥላሁን ጠዋት እንጂ አሁን እንደማይገኙ በመግለጽ ለጄኔራል ተሾመ መልስ ሰጡ። መልሱ ጄኔራል ተሾመን አበሳጫቸው። ምን ነው ጄኔራል ጥላሁን ምን ነካቸው ያሉት በጦር ሜዳ አይደለም የሚሉ አረፍተ ነገሮች እንዲሰነዘሩ አደረጋቸው። ለጥቂት ሰከንዶች ሁሉ አይናቸውን አፍጥጠው ቆሙ። ሌላ ትልቅ መፍትሄ የታያቸው ይመስላል። ቀጣዩ እርምጃቸው ለሁለተኛው አብዮታዊ ሰራዊት ምክትል አዛዥ ለሜጀር ጄኔራል ሁሴን አህመድ ወደ አስመራ ስልክ መደወል ሆነና ወዲያው በስልክ ቁጥር 116 900 ለጄኔራል ሁሴን ስልክ ደወሉ። ጄኔራል ሁሴን ራሳቸው ነበር ስልኩን ያነሱት። የደዋዩን ማንነት ጠየቁ። ለጥያቄው ቀጥተኛ መልስ ሳይሰጡ ጄኔራል ሁሴን ኖት? ጌታዬ ተሾመ ነኝ ከምጽዋ አሉ ጄኔራል ተሾመ። የጄኔራል ሁሴን መልስ ተሸ ምን ችግር አለ? ምን ነው በሌሊት ስልክ ደወልክ? የሚል ነበረ። ጄኔራል ተሾመ ትልቅ ችግር አለ። ጄኔራል ጥላሁን ማግኘት አልቻልኩም። እርሶም እንደሚያውቁት የምንፈልገው በሰለሞን ግንባር የነበረው የአንደኛ ቀዳሚ መምሪያ ከጠላት ጋር ከፍተኛ ትንቅንቅ በማድረግ ላይ መሆኑ ነው። ሻዕቢያ ከሌሊቱ 6 ሰዓት ጀምሮ ከፍተኛ ማጥቃት እየሰነዘረ ነው ሲሉ አስረዷቸው። የክፍለ ጦሩ ቀዳሚ መምሪያ በጠላት እጅ ወድቋል። የ83ኛ፣ የ1ኛና የ113ኛ ብርጌዶች ግን ከጠላት ጋር እጅ በእጅ ውጊያ እያደረጉ ነው። የተጠናከረ ግንኙነት የለንም። ከኛ ጋር በሬዲዮ የሚገናኙ ሬዲዮ ሰራተኛ ያልሆነ አንድ የሰራዊት አባል ነው። እሱም ለምጠይቀው ጥያቄ የሚሰጠው መልስ በሚስጥር በመጠበቅ አይደለም። ሁኔታው ከቁጥጥር ውጭ እየወጣ ነው አሉና ለጄኔራል ሁሴን በዝርዝር አቀረቡ። ጄኔራል ሁሴን ሁኔታውን በጣም አስደንግጧቸዋል። ወደ ሌላ ጉዳይ ሳይገቡ በል ካሁን ደቂቃ ጀምረህ በቀጥታ ወደ ስፍራው ሂደህ ሁኔታውን አስተባበር፣ እኔም በጠዋቱ ደርሳለሁ። አይዞ ያለህን ሁሉ ኃይል ተጠቅመህ ጠላትን ለመቋቋም ሞክር በማለት ወታደራዊ ትዕዛዝ ሰጡና ግንኙነታቸው አበቃ። ትዕዛዙን የተቀበሉት ጄኔራል ተሾመም ከዚህ ንግግር በኋላ ከነበሩትና ፎርቶ ተብሎ በሚታወቀው ተራራ ላይ ከሚገኘው ማዘዣ ጣቢያቸው ምሽግ ወጡና ወደ ዋዝ ጂፕ መኮንኖች አመሩ። መኪናቸው አመሩ። ይቅርታ፣ መኪናዋ ዘንድ እንደደረሱ በሩን ከፍተው ለመግባት መያዣውን ከሳቡ በኋላ ግን በማመንታት ወደ ማዘዣ ጣቢያቸው ተመለሱ። ተመልሰውም ወደ ማዘዣ ጣቢያቸው ምሽግ ገቡና ሬዲዮ ሰራተኛው ፎሮቶ ከሚገኘው የ27ኛ ሜካናይዝድ ብርጌድ፣ ደንጎሎ ከሚገኘው የ12ኛ ብርጌድ እና ጉሩጉስምብርም ከሚገኘው የ55ኛ ብርጌድ አዛዦች ጋር እንዲያገናኟቸው አዘዙት። የጦር ሜዳ መገናኛ ሬዲዮ ሰራተኛው ከጥቂት ደቂቃዎች በኋላ ጌታዬ፣ ሁሉንም አዛዦች በመስመር ላይ ናቸው አላቸው። ጄኔራል ተሾመ ጎሽ የኔ ልጅ የሚል ምስጋና አቅርበው የመገናኛ ሬዲዮን handset በመንቀል ይሰማችኋል? ነብር ነኝ አሉ። አዎ ይሰማናል አሉ ሁሉም በአክብሮት። ጄኔራል ተሾመም ጠላት ማጥቃት ስለጀመረ ሁላችሁም በአንደኛ ደረጃ በተጠንቀቅ ሆናችሁ ለመነቃነቅ ተዘጋጁ። ለተከታታይ ትዕዛዝ መስመር ላይ ሆናችሁ ጠብቁኝ። በሉ ቸኩላለሁ፣ ሁላችሁም ቻው አሏቸውና ጊዜ ሳያጠፉ ወደ ሬዲዮ መገናኛቸው በመዞር የእኔ ልጅ ጎሽ ቶሎ ብለህ ጋታ ላይ ከሚገኘው የ29ኛ ዘርዓይ ድረስ ሜካናይዝድ ብርጌድ ጋር አገናኘን አሉት። ይህ ብርጌድ የእዙ መቺ ኃይል ነው። ሬዲዮ ሰራተኛው ምንም ጊዜ ሳይወስድበት ከብርጌድ አዛዡ ጋር አገናኛቸው። ጄኔራል ተሾመ ከአዛዡ ጋር የተለመደውን የሬዲዮ ግንኙነት መግባቢያ ቋንቋ ከተለዋወጡ በኋላ እንዴት ነው የሰለሞንና ግንባር ሁኔታ በማለት ጥያቄ አቀረቡ። ብርጌድ አዛዡ ከበድ ያለ ውጊያ ነው የሚሰማው፣ እኔም ለመነቃነቅ ዝግጁ ሆኜ እገኛለሁ። ሰልሞና ከሀት ላይ የሚርቀው 30 ኪሎ ሜትር ነው። አንድ አማራጭ ባገኝ ብዬ ነው ጌታዬ እየተጠባበቅኩ ያለሁት አሉ። ጄኔራል ተሾመ አዳምጠው ሲያበቁ ለአዛዡ ትእዛዝ ሰጧቸው። በል ካሁኑ ደቂቃ ጀምራችሁ ወደ ስፍራው ተንቀሳቀሱ።
ከበላይ አካል ጋር ተነጋግሬያለሁ። ሁኔታውን ለመቋቋም እንድንችል በአስቸኳይ ተነቃነቁ። ከአሁን ጀምሮ ከኔ ጋር ግንኙነት እንዳታቋርጥ አደራህን፣ አደራ የጠበቀ ነው የሚል ነበረ ትዕዛዙም። ብርጌድ አዛዡም ትዕዛዙን ተቀብያለሁ። እኔ ከሌሊቱ 6 ሰዓት ላይ ጦርነቱ እንደተጀመረ አንስቶ